ስሜ ማርታ በላይ ነው። 19 ዓመቴ ነው። ከዚህ በፊት የነበረኝ ህይወት ደሴ ነበረ ከእናቴ ጋር የምኖረው። ማለት ስለ አባቴ ምንም የማውቀው ነገር የለም። ከእናቴ ጋር ትንሽ ጊዜም ቢሆን ኖሬያለሁኝ። ያው የተሻለ ኑሮ ባይኖረንም ሰው ቤት እንጀራ እየጋገረች፣ ልብስ እያጠበች ትንሽ ጊዜ ቢሆንም ከእሷ ጋር ኖሬያለሁ። እና በመሀል ያው ታመመች። እሷ በምን እንደታመመች የማውቀው ነገር የለም፣ ልጅ ነበርኩ። እና ከዚህ ከአዲስ አበባ አያቴ መጥተው ይዘውኝ ሄዱ፣ ወደዚህ ይዘውኝ መጡ። እሷን ደግሞ ክፍለ ሀገር ቤተሰቦቿ ጋር ማለት ነው። እና እዚህ እንደመጣሁኝ በሶስተኛው ቀን ምናምን አረፈች ተባለ። ስለ ያው ልጅ ብትሆንም የእናትነት እንትኑን ታውቀዋለህ እና ይከብዳል በጣም። ከዛ ጊዜ በኋላ ብዙ ጤነኛ አልነበርኩም እኔ። አንዴ እሷ መሞት አለ፣ ሁለት ምንም አላቅም፣ ብቻ ብዙ ነገሮች ያመኝ ነበረ። እና አያቴ ግራ ሲገባቸው ህጻናት ማሳደጊያ ለምን አናስገባትም ብለው ሰዎች አማክረው ምናምን ሲዳርታ የሚባል ድርጅት ውስጥ ገባሁ። ከቤተሰብ ነው የመጣው። መድኃኒት ወስድ ነበር ግን አላቅም፣ ለምን እንደምወስደው አላቅም። ነርሶች ነበሩ የሚሰጡን ምናምን። እና 12 ዓመት አካባቢ እዚህ ጥቁር አንበሳ መጥቼ ተነገረኝ። ከባድ ነው ማለት ሲጀመር HIV በፊት ላይ በጣም ገዳይ ከሚባሉ በሽታዎች አንዱ ነበረ። እኛ በተነገረንም ጊዜ እንደዛ ነበረ። በሰዓቱ ሲነገረኝ በጣም ደንግጫለሁ። ሁላ ማለት ሬዲዮ ምናምን ላይ የምንሰማው በኤችአይቪ ህይወቱ አለፈ፣ በኤችአይቪ እንደዚህ ሆነ ምናምን ነውና የምር የምሞት መስሎኝ ነበር። ተኝቼ ለመነሳት ራሱ በጣም ነበር የምሰቀው። ጠዋት ራሴን ነቅቼ ሳየው የሚሰማኝ ስሜት አለ እና ከባድ ነበር በጣም። ግን ያው እንደዛ ቢሆንም እዛው ድርጅት ውስጥ ነርሶች አሉ፣ ሌሎች የህይወት ተሞክሯቸውን የሚያካፍሉ ሰዎች ይመጣሉ፣ እንደዚህ ከቫይረሱ ጋር የሚኖሩ። እነዛን በማየት ጠንካራ ሆኛለሁኝ። አሁን ላይ ለእኔ ማለት ከባድ አይደለም። HIV ለእኔ ከባድ አይደለም። ስራ እወዳለሁ። ከልጅነቴ ጀምሮ ስራ እወዳለሁ። ማለት ወጥ መስራት፣ እንጀራ መጋገር እናቴ በህይወት እያለች በዛ በትንሽ እድሜ ነው የለመድኩት። እና እዚህ ድርጅት ከገባሁ በኋላ ቡና ምናምን ማፍላት እወዳለሁኝ። የማርታ ቡና ነው የሚባለው እና በጣም ነው ስራ እወዳለሁኝ። ስራ ላይ ችግር የለብኝም። Class 10 ላይ ነው ያቆምኩት እና ፊልም ሙያ ምናምን እወዳለሁኝ። እንጦጦ ፖሊቴክኒክ theatrical art ነው የተማርኩት። እንደዛ እየተማርኩኝ ግማሽ ቀን ስራ ሰራ ነበር። እሱንስ መስተንግዶ ደሞዙ አጥጋቢ ባይሆንም ማለት ነው። ማለት ከባድ ነው፣ ግን ያው የስራ ልምድም ይሆናል በሚል እሰራ ነበር። በመሀል እሱን አቆምኩት በ class ምክንያት። ከዛ class ኤን ጨረስኩኝ። እሱን ከጨረስኩ በኋላ laundry ቤት ተቀጥሬ ሰራ ነበር። ረጅም ጊዜ ሰርቻለሁኝ እዛ። እሱም በመሀል ስራው አላዋጣም አለና ስራው ቆመ። ከዛ ወጥቼ ደግሞ እንዲሁ ኬክ ቤት እዛም ሰራ ነበረ። ከዛ ደግሞ አሁን ቅርብ ጊዜ ደግሞ ወደ ፊልሙ ተቀላቅዬ ነበር። ማለት ከትወና መስራት ነው የምወደው የምፈልገው። ግን ያው ምንም ቢሆን የምትፈልገው ነገር ላይ እስክትደርስ ድረስ የተገኘው መስራት ነው እና ከካሜራ ጀርባ ትንሽ continuity ምናምን ሞክር ነበረ። እሱም በመሀል ስራው ቆሟል። አሁን ደግሞ ሌላ ስራ እየፈለኩ ነው። HIV የሚባለው ነገር ተረስቷል። ሙሉ ለሙሉ ማለት ብችል ራሱ ማጋነን አይሆንም። በፊት በቃ በየሚዲያውም በየቦታውም ስለ HIV ነው ሲወራ የምሰማው። አሁን ላይ ግን በጣም ቀዝቅዟል። ለምን ችላ እንደተባለ አላውቅም። ብዙ ኃላፊነት እንደውም ሚዲያው ላይ አለ ብዬ አስባለሁ። ወጣቶች ላይ ደግሞ አጉል ማለት ቸልተኝነት ነገሮች አሉ። በየቦታው ሴተኛ አዳሪዎች ሞልተዋል። እነዛ ሰዎች አሁን በምን ምክንያት እንደዚህ ሆኑ ብለን ብንጠይቅ ከኋላ የተደበቀ ታሪክ ይኖራቸዋል። አብዛኞቹ ቤተሰብ የሚያስተዳድሩ ናቸው። አብዛኞቹ ከቫይረሱ ጋር የሚኖሩ ናቸው። ግን ይሄን ነገር መንግስት አላየውም።
ሚዲያውም ሽፋን አልሰጣቸውም። እና ሰዎች ላይ ከመፍረዳችን በፊት መንግስት ይሄን ነገር በደንብ ቢያየውና እነዛን ሰዎች ቀርቦ ማነጋገር ቢቻል የተሻለ ህይወት እንዲኖሩ ነገሮች ቢመቻቹ ብዬ አስባለሁ።